ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
ሙጊረት እብኑ ሹዕባህ እንዲህ ሲል አውግቷል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባወቅኩበት የመጀመሪያ ቀን እኔና አቡ ጀህል በአንድ የመካ ጎዳና ላይ በመጓዝ ላይ እያለን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አገኘናቸው። እርሳቸውም ለአቡ ጀህል አቡል ሐከም ሆይ፣ ወደ አላህና ወደ መልእክተኛው ላመላክትህን? ወደ አላህ እጠራሃለሁ አሉት። አቡ ጀህልም ሙሐመድ ሆይ፣ አማልክቶቻችንን ከመሳደብ አትታቀብምን? መልእክትህን ማድረስህን ብቻ እንድንመሰክር አይደል የምትፈልገው? ማድረስህን እንመሰክራለን። በአላህ እምላለሁ የምትለው ነገር እውነት መሆኑን ባውቅ ኖሮ እከተልህ ነበር አለ። የአላህ መልእክተኛ ከአጠገባችን ሄዱ። አቡ ጀህል ወደ እኔ ዞርና በአላህ እምላለሁ የሚናገረው እውነት መሆኑን አውቃለሁ። እንዳልቀበለውና እንዳልከተለው ያቀበኝ አንድ ነገር ብቻ ነው። በኒ ቁስዮች ከኛ ወገን የካዕባ ጠባቂ አለ ሲሉ እኛም አለን አልናቸው። ሐጃጆችን የሚያጠጣ አለን ሲሉ እኛም አለን አልናቸው። የምክር ቤት አባል አለን ሲሉ እኛም አለን አልናቸው። አርማ ያዥ አለን ሲሉ እኛም አለን አልናቸው። እነርሱ ሲያበሉ አበላን። ፈረሶቻችን እንኳ ሳይቀዳደሙ ነው የሚጓዙት። ከኛ ወገን የሆነ ነብይ አለን ሲሉ እኛም ምን ልንል ነው? በአላህ እምላለሁ በዚህ ሰው አላምንም አለ። በሌላ ዘገባ ደግሞ አቡ ጀህል እንዲህ ብሏል። እኛና በኒ ዓብድ መናፎች በክብር ተፎካከርን። እነርሱ ሲመግቡ እኛም መገብን፣ ሲሰጡ ሰጠን፣ ሲረዱ ረዳን። በግልቢያ ላይ ስንገናኝ እንኳ አንቀዳደምም። ፈረሶቻችን በአንድ ላይ ተቆራኝተው የታሰሩ ነው የሚመስለው። ከሰማይ ራእይ የሚገለጽለት ነቢይ አለን ሲሉ እኛ ይህን ከየት ልናመጣ ነው? በአላህ እምላለሁ በዚህ ሰው መቼም ቢሆን አናምንም፣ አንቀበለውም። የቁረይሽ ባላባቶች ስብሰባ ተቀመጡ። ዑትበት እብኑ ረቢዓ የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ከጥሪያቸው ይታቀቡ ዘንድ እንዲያናግራቸው ወሰኑ። ዑትባህ ከቁረይሽ አዋቂዎች መካከል አንዱ ነበር። ከአዛውንቶቻቸው መካከልም ነው። የቋንቋ ክህሎቱ የመጠቀ ነው። ባለሀብትም ነበር። ወደ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንድ በመሄድ በአመክንዮ ስልት ሊያሳምናቸው ሞከረ። ሙሐመድ ሆይ፣ ከአንተና ከዓብዱላህ ማን ይበልጣል? አላቸው። መልእክተኛው መልስ አልሰጡትም። ከአንተና ከዓብዱል ሙጠሊብ ማን ይበልጣል? አላቸው። አሁንም ዝም አሉ። በእርግጥም ዝምታ ከቃል የተሻለ ምላሽ የሚሆንበት አጋጣሚ አለ። እነዚህ የጠቀስኳቸው ሰዎች ከአንተ እንደሚበልጡ ካወክ ሁሉም ጣዖታትን አምልኳል። እኔ እበልጣለሁ የምትል ከሆነ ደግሞ ተናገር እንስማ አለ። መልእክተኛውም ዓለይሂ ሰላቱ ወሰላም አባ ወሊድ ሆይ ሐሳብህን ጨረስክ? አሉት። አዎ አላቸው። ከሱረቱ ፉሲለት ምዕራፍ 41 ከአንቀጽ 1 እስከ 13 ያለውን አነበቡለት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነዚህን አንቀጾች ለዑትባ ሲያነቡለት ዑትበት ወባ እንደያዘው ሰው ተንቀጠቀጠ። እጁንም ወደ አላህ መልእክተኛ አፍ በመላክ ሙሐመድ ሆይ በምታምንበት አምላክህ እለምንሃለሁ አቁም ሲል ለመናቸው። ከዚያም ወደ ባልንጀሮቹ ተመለሰ።
ከፊላቸውም ለከፊሉ በአላህ እንምላለን፣ አቡል ወሊድ በሄደበት ሁኔታ አይደለም የተመለሰው አሉ። በተቀመጠ ጊዜም አቡል ወሊድ ሆይ ምን ይዘህ መጣህ ሲሉ ጠየቁት። አምሳያ የሌለው ንግግር ሰማሁ፣ ቅኔም ጥንቆላም አይደለም። ቁረይሾች ሆይ ይህን ሰው ታዘዙት፣ ኃላፊነቱን እኔ እሸከማለሁ። ያሻውን ያድርግ፣ ተውት፣ እንቅፋትም አትሁኑት። በአላህ እምላለሁ የሰማሁት ንግግር ወደፊት ትልቅ ዝና ይኖረዋል። አረቦች ካሸነፉት ያለ እናንተ ጣልቃ ገብነት የምትፈልጉት ነገር ተሳካ። እርሱ ካሸነፋቸውም ንግስናው ንግስናችሁ፣ ክብሩ ክብራችሁ በመሆኑ ከማንም በላይ በእርሱ ስኬት እናንተ ደስተኞች ትሆናላችሁ አለ። በአላህ እንምላለን አቡል ወሊድ ሆይ በአንደበቱ ድግምት አድርጎብሃል አሉት። የኔ አስተያየት ይህ ነው፣ የመሰላችሁን አድርጉ አላቸው። ሱብሓነላህ። እነዚህ የአንድ ወይም የሁለት ግለሰቦች ምስክርነት ሳይሆኑ የብዙሃኑ እምነት ነበር። ግና የተለያዩ ምክንያቶች በእርሱ እንዳያምኑ ያቅባቸው ነበር። ፍርሃት፣ ትዕቢትና ምድራዊ ጸጋንና ክብርን መከጀል ሊጠቀሱ የሚችሉ ምክንያቶች ናቸው። እውነተኛ ነቢይ መሆናቸውን እያወቁ እነዚህ ሰበቦች በክህደት እንዲጸኑ አደረጋቸው። አላህ ለመልእክተኛው እንዲህ ብሏቸዋል።
قد نعلم إنه ليحزنك الذين يقولون فإنهم لا يكذبونك ولكن الظالمين بآيات الله يجحدون።
እነሆ ያ የሚሉህ ነገር እንደሚያሳዝንህ በርግጥ እናውቃለን። እነርሱም በልቦቻቸው አያስተባብሉህም፣ ግን በዳዮቹ በአላህ አንቀጾች ይክዳሉ። ሱረቱል አንዓም አንቀጽ 33። በአንተ ላይ ብዙ የሐሰት ክሶችን ይደርታሉ። እነዚህ ክሶች አንተን ያሳዝናሉ። የአካላቸው ሸክም ክብደት ያሸነፋቸው የሥጋዊ ፍላጎት እስረኞች፣ የልምድና የባህል ምርኮኞች በሚነዙት ሐሰት አትዘን። እውነታውን ያውቁታል። ነቢይ መሆንህን በእርግጠኝነት ይገነዘበዋል። አያስተባብሉህም። ምክንያቱም በአንተ ላይ አንድን ውሸት ማግኘት አይችሉምና። አንተ ከሐሰት የጸዳህ ነህ። ከአሁን ደግሞ አልአሚን ወይም ታማኙ በሚል ስም ጠርተውሃል። ቂልነታቸውን ተመልከት። ታማኝ ያሉትን ሰው አላመኑ። ይህም ሆኖ ስምህን ለማጥፋት ይደፍራሉ። ስለዚህ አትዘን። አዎ፣ ማዘን ካለባቸው የዚህችንም ሆነ የመጪውን ዓለም በጎ ሕይወት በእጁ የዘረጋን ሰው በጠላትነት የፈረጁት እነርሱ ነው ማዘን የሚገባቸው። ካጠገባቸው ላለው ብርሃን ልቦናዎቻቸውን መክፈት የተሳናቸው ወገኖች ነው ሊያዝኑ የሚገባቸው። ፊዳከ አቢ ወኡሚ ያ ረሱሉላህ። እያንዳንዷ የሕይወት እንቅስቃሴያቸው በዝርዝር የተጻፈ ብቸኛው ስብዕና ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ብቻ ናቸው። ሌሎች ነቢያት በባህሪያቸው የሰውን ልጅ ወደ ሐቅ ጎዳና የሚመራ ተምሳሌታዊ ስብዕና ይላበሳሉ። መልካም ድርጊታቸው እስካለንበት ዘመን ድረስ ከትውልድ ትውልድ በተወሰነ ደረጃ ሲሸጋገር ኖረዋል። የመጨረሻው ዘመን ነቢይ ግን የሕይወታቸውን እያንዳንዷን ቅጽበት ከትንሽ እስከ ትልቅ እያንዳንዷን ንግግራቸውንና ተግባራቸውን ቁልጭ አድርጎ በሚያሳይ መልኩ ልቅም ተደርጎ ተመዝግቦ ለትውልድ ተላልፏል። የሕይወትን ፈተናዎች ለመከላከልና ለመቋቋም የነቢዩን ዓለይሂ ሰላቱ ወሰላም የተላቁ ባህሪያት ልንላበስ ግድ ይላል። አመስጋኝነት ወይም ሹክር፣ በአላህ መመካት ወይም ተወኩል፣ የአላህን ውሳኔ በጸጋ መቀበል፣ መከራ ሲመጣ መታገስ፣ ቆራጥነት፣ ጀግንነት፣ መስዋዕትነት፣ በእጅ ባለ ነገር መብቃቃት፣ የቀልብ ሀብታምነት፣ ለሌሎች ደህንነትና ደስታ መትጋት፣ ቸርነት፣ ተዋዱዕ ወይም መተናነስና የመሳሰሉ ምጡቅ ስብዕናዎች በሕይወታችን ውስጥ የሚያጋጥሙ ክስተቶችን በጽናት መዋጋትና መሰል ባህሪያትን መላበስ አስፈላጊ ነው። በእነዚህ ባህሪያት ሕያው ተምሳሌት እናገኝ ዘንድ አላህ ለሰው ልጆች አንድ ትልቅ ስጦታ አበርክቷል። አዋጅ! ይህ ስጦታ ድንቅና ንጹሕ በሆነ ተምሳሌታዊ ሕይወታቸው ወደ ቅን ጎዳና የሚመሩት የአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። የነቢዩ ዓለይሂ ሰላቱ ወሰላም ሕይወት ለመጪዎቹ ትውልዶች ሁሉ እስከ ዕለተ ቂያማ ድረስ ተምሳሌት ሆኖ ይቀጥላል። አላህ እንዲህ ብሏል፣ ወኢነከ ለዓላ ኹሉቅን ዐዚም፣ አንተ በታላቅ ጠባይ ላይ ነህ። ሱረቱል ቀለም አንቀጽ 4። የመልእክተኛው ዓለይሂ ሰላቱ ወሰላም ስብዕናና የተባረከ መመሪያቸው ለሁሉም የሰው ልጆች ሕይወት መስኮች ተምሳሌት ነው። የሰው ልጅ ሊደርስባቸው የሚችሉ የስብዕና የመጨረሻ ምጥቀቶችን ያመለክታሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ራሳቸው ከሰዎች መሃል በሕይወት በመኖር በእያንዳንዱ የሕይወት ዘርፍ የመጠቀ ባህሪ ምሳሌ ሆነው አሳይተዋል። አላህ የነቢዩን ዓለይሂ ሰላቱ ወሰላም ስብዕና በቁርአን አገላለጽ መልካም አርአያ ወይም ቁድዋ ሐሰና ይሆኑ ዘንድ አደራጅቶ ለሰው ልጆች አበርክቶታል። አላህ እንዲህ ይላል፣ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺረ ወዘከረ ላህ ከሲራ። ለእናንተ አላህንና የመጨረሻውን ቀን የሚከጅል ለሆነ ሰው፣ አላህንም በብዙ ለሚያወሳ በአላህ መልእክተኛ መልካም መከተል አለላችሁ። ሱረቱል አሕዛብ አንቀጽ 21። የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እያንዳንዱ የሕይወት ገጽታ የምሉእነትን፣ የምጥቀትንና የውበትን ዳርቻ የደረሰ ነው። ይህም በመሆኑ ሰዎች ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሕይወት እንዲሁም ከአንጸባራቂ ሱናቸው የተሟላና ወደር የለሽ ትምህርት ያገኛሉ። ከስብዕናቸው ገጽታዎች አንዱን በመምረጥ ለመከተል በጥቅል ወይም በዝርዝር ቀርቦላቸዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሃይማኖት መሪነት አርአያ ናቸው። በርዕሰ ብሔርነት አርአያ ናቸው። በመለኮታዊ ፍቅር አርአያ ናቸው። አንዳች ጸጋ ሲያገኙ አላህን በማመስገንና በመተናነስ አርአያ ናቸው። በመከራ ጊዜና አጋጣሚዎች በመታገስ አርአያ ናቸው። በቸርነትና ከዓለማዊ ጸጋዎች በላይ በመሆን አርአያ ናቸው። ለቤተሰቦቻቸው፣ ለደካሞች፣ ለአገልጋዮችና ለሌሎችም የህብረተሰብ ክፍሎች በማዘን አርአያ ናቸው። ጥፋተኞችን ይቅር በማለት አርአያ ናቸው።
የእኛ ነቢይ ዝምታቸው ብዙ፣ ሳቃቸው ትንሽ ነበር። የእኛ ነቢይ በሕፃናት ጎን ሲያልፉ ሰላም ይሏቸው ነበር። የእኛ ነቢይ ለሰው ልጆች ለእንስሳት ሳይቀር ያዝኑ ነበር። የእኛ ነቢይ ሰዎችን አክባሪና ለተናናሽ ኩራት የሚባል ነገር አያውቁም ነበር። የእኛ ነቢይ ይቅር ባይና ይቅር ማለትን የሚወዱ ነበሩ። የእኛ ነቢይ ከቅርቧ ዓለም ብልጭልጭ ይልቅ የመጨረሻውን ዓለም የሚናፍቁ ዛሂድ ነበሩ። የእኛ ነቢይ ጌታቸውን አመስጋኝ፣ ሰዎችንም አመስጋኝ ነበሩ። የእኛ ነቢይ ሶላትን የልቤ እርጋታ እያሉ ለጌታቸው በጣምም ይሰግዱ ነበር። የእኛ ነቢይ
በፈተናዎችና በችግሮች ላይ ታጋሽ ነበሩ። የእኛ ነቢይ ውሸትን በጣም ይጠሉ የነበሩ ታማኙ እውነተኛ ነበሩ። የእኛ ነቢይ ስድብንም ሆነ እርግማንን ይጠሉ ነበር። የእኛ ውድ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም።
ፊዳከ አቢ ወኡሚ ያ ረሱለላህ። አላሁመ ሰሊ ወሰልም ዐላ ነቢይና ወሐቢብና ወቁድወቲና ሙሐመድ ዓለይሂ አፍደል ሰላት ወአዝከ ተስሊም። አላህ ስብሓነሁ ወተዓላ ይህች ምድር ከተፈጠረችበት ጊዜ አንስቶ እስከ ዕለተ ቅያማ ባለው ጊዜ ልክ የአላህ ሰላምና እዝነት በእርሳቸው ላይ ይሁን። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.